مولعا بالغضب والهجر والتجنب، حبك قد برح بي في جده واللعب، إن دموعي غمر وليس عندي.
ሰሞኑን ሰዑድያ ላይ በደረሰ ጉዳይ ብዙ ወከባ፣ ንትርክ፣ ጩኸት ነበረ ማህበራዊ ሚዲያ ላይ። ፕሮፌሰር ነው አንዱ፣ በአካዳሚ በቀለም ጉዳይ ፕሮፌሰር ነው። ዑለማዎቹ አጥፍተዋል እንዴት ዝም ይላሉ ይላል። ሸሪዓ ቢያውቅ እንዲህ አይነት በድፍረት አይናገርም። በሆነ ትምህርት ዘርፍ ላይ ማዕረግ ማግኘት ሰዎችን ድፍረት ሊሰጣቸው ይችላል። ይሄ መጠንቀቅ ያስፈልጋል። ሸሪዓን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም አሚሩ ላይ የሚጠላውን የተመለከተ ሰው እጁን ይዞ ገለል አድርጎ ይንገረው፣ ከተቀበለው እሰየው፣ ካልሆነ ያለበትን አውርደዋል ይላሉ። ሐዲስ ምን ልናደርገው ነው ሐዲሱ? ሼክ እብን ዑሰይሚን ረሂመሁላህ ለምንድነው መሪዎችን የማትመክሩት አሏቸው። እንዳልመከርን ምን አሳወቀ አሉት ጠያቂው። ይኸው በጥፋታቸው ላይ እየቀጠሉ፣ ይኸው እናንተስ እየቀጠላችሁ አይደል እንዴ? እየተናገርን መቼ ቆማችሁ አሉት። እያንዳንዱ ጉዳይ ላይ ምን እንደተናገሩ አናውቅም ዓሊሞች። እያንዳንዱ ላይ እየገባን comment አይሰጥም፣ ሐሳብ አይሰጥም። ደሊል አለው፣ ደሊል ያለው ሰው ያወራል። ከዛ ውጭ ግን ልክ ፖለቲካው ላይ የለመደውን፣ የቀለም ትምህርቱ ላይ የለመደውን፣ አካዳሚ ትምህርት ላይ የለመደውን እዚህም ላይ ዲኑ ላይ መጥቶ በድፍረት የሚያወራ ከሆነ ቀድርህን እወቅ ማለት ያስፈልጋል። አንተ የተማርከው ትምህርት ፖለቲካ ሊሆን ይችላል፣ ሕክምና ሊሆን ይችላል፣ ጂኦግራፊ ሊሆን ይችላል፣ ታሪክ ሊሆን ይችላል፣ የምግብ ሳይንስ ሊሆን ይችላል። እዛው ቁም፣ አደብህን ልክህን እወቅ። አንድ ዶክተር መካኒክ ዘንድ መኪናውን ሊያሰራ ገባ። ተራ ሰው እኮ ነው አይደል? እዛ ሲገባ አንድ መካኒክ ሐኪም ቤት ገባ ሰው ሊያሳክም ሐሳብ መስጠት ይችላል? እዛ ውስጥ ገብቶ እንዲህ አድርጉት እንዲህ አድርጉት ማለት ይችላል? የለም፣ ተራ ሰው ነው እዛ። ሸሪዓው የበለጠ ከዛ የበለጠ ጥንቃቄ ይፈልጋል። ሰዎች በአካዳሚ በዱንያ ጉዳይ ላይ ተኸሱስ ይጠብቃሉ፣ specialty ያቸውን ይጠብቃሉ፣ ይጠነቀቃሉ። እስኪ ማናችንን ልብሳችንን ለማሰፋት ጋራጅ ቤት የምንሄድ አለ? የለም እኮ፣ ባለሙያ እንፈልጋለን አይደል እንዴ? መኪናውን ለማሰራት ፈርኒቸር ቤት አይሄድም ሰው፣ ባለሙያ ይፈልጋል እያንዳንዱ። በዲን ጉዳይ ላይ ሲሆን ግን ደፋር ነው ሁሉ፣ በድፍረት እኔ ሳስበው ብሎ በድፍረት ይናገራል። ዑለማዎች ላይ እንደፈለገ ይዳኛል። የተሳሳቱት ላይ እርምት መስጠት ወግ ነው እኮ፣ ችግር የለም። ግን በድፍረት ዝም ብሎ ተነስቶ ይሄ